አለይኩም ወራህመቱላህ በረካቱ። ውድና የተከበራችሁ የተደነቃችሁ የሰኪ ቻናል ቤተሰቦች ያላችሁበት ሰላም ፍቅር እመኝላችኋለሁ። ዛሬ ፈገግታ ስናነስ ፈገግ ያላችሁ ጀምረ እህታችን ፋሲካ እንግዲህ ከወደ አሜሪካ ባል መጥቶላታል ማለት ነው። ትዳር አገናኝ ኤጀንሲያችን ደግሞ እህታችን ሀቢባ ናት ማለት ነው። እና ከወደ አሜሪካ የሞላለቱን ፏፏፏ ሸብረቅ የሚያደርገው ነው ፍላጎቴን በማለትም አሰምታለች፣ ተሰምታለች፣ ተደምጣለች ፋሲካ ማለት ነው። እና ከወደ አሜሪካ ልትሞሸር ነው ፋሲካችን፣ ያርግልሽ፣ የተባረከውን ሀሳብሽን ይሙላልሽ በሏት እያላችሁ ታደር like፣ share፣ subscribe ማድረግ እንዳትረሱ። ወደ ገደለው እንገባለን። አብራችሁ ቆዩ።
ልጆች።
የት ሀገር ይሁንልሽ ውዴ?
ወደ አውሮፓ ቢሆን ደስ ይለኛል፣ በተለይ አሜሪካ።
Okay፣ አሜሪካ ቢሆን እመርጣለሁ። አውሮፓ ቢሆን አልጠላም።
አዎ።
I swear to God በትክክል እየጻፍኩ ነው። ይኸው ታሳያለሽ።
እሺ እኔ እኔም ከልቤ እኮ ነው። አሁን በቃ ማግባት አማረኝ የምር።
ጎበዝ።
በቃ ትዳር ፈለግ።
Serious ያለሽ።
እስከ መቼ ትያለሽ ፋሲካ?
አሁን እኔ ቤት ማንም ሰው እኔ ቤት መጥቶ ጉዳዩ ወዲያው ተገድሎ ያልወጣ ሰው የለም። አለ መሲ መስክሪ።
እንደ የችግሮች እዚህ ቤት ነው።
እኔ ሀቢባ አይደለሁም። ከአሜሪካ አሁን ባል አምጥቼ አስገብቼ እዚህ ጋር ገስ ፋሲካን ካላፈራረምኳት እኔ ሀቢባ አይደለሁም። በቃ።
አቦ አጋቢኛ ሀቢባ አጋቢኝ እኔ ፍቅር።
ከነ ልጅሽ ነው አሜሪካ የሚወስድሽ ሀቢባ።
ወይኔ ባረገው ጌታ ነው።
በነገራችን ላይ ፋሲካ ሀቡ ቃሏን ሰጥታ ቃሏን ያላከበረችበት ነገር የለም። Family ዎቿ ችግሮችም ያሉት እዚህ ቤት ነው፣ መፍትሄም ያለው እዚህ ቤት ነው።
የለም፣ ትክክል።
ስለዚህ አሁን ታያለሽ።
ትክክል ያርግልኝ አቦ።
ሞጣ ነው እንደ ምድር ያትይሎሻል።
16 ዓመት ነው ካታር ላይ ማቲን የማውቀው። ዛሬ አሜሪካ መግባቱን አትዩ። ማቲ ከ45 በላይ ነው። አሁን ድሮ በደህና ጊዜ እኔም እሱም famous ሳንሆን ማለት ነው ሚዲያ ሳንጠቀም የላከልኝ ፓስፖርት አለ፣ አሳያችኋለሁ። የፓስፖርት እድሜ አይቀየርማ። ማቲ ከ45 በላይ ነው። ማቲ ሙሉ criteria ዋን ያሟላል። ጥሩልኝ ማቲ፣ ማቲ share አድርጉልኝ። ስሙ ዘመናዊ መሆኑን አትይ። ልጁ የድሮ ሰው ነው። ፋሲካዬ ከ45 በላይ ነው። 19 ዓመት ካታር ኖሯል። አሁን አሜሪካ ነው ያለው። አግብቶ ከነ ልጅሽ አሜሪካ ይወስድሻል።
በቃ።
አታውቀውም እንዴ ማቲን? አታውቂውም?
አላውቀውም ማሬ።
አክሊሉ ነው ይላሉ።
ደውዬ ልጥራ። አይሆናትም። ለምንድን ነው የማይሆናት?
አክሊሉን ብየው።
አይ በ comment አክሊሉ ነው እያሉ ነው።
የሚያለቅሰው ሰውዬ በቀደም እኮ ነው።
እሱም አልቃሻ እኔም አልቃሻ፣ ቤቱ ለቅሶ ቤቱ እንዴ።
የወንድ አልቃሻ ነው።
ደውይለት እያሉሽ ነው። አዎ።
አሁን ልደውልለት ነው። አሁን ደውዬ እና በጥብቅ ትፈለጋለህ ብዬ እጠራዋለሁ።
ሞጣ እንዳሪላ ሞጣ ዮኒ ማኛ ባለትዳሮች ናቸው። ባለትዳር አናነካካ።
No፣ እኛ እናወግዛለን ከባለትዳር ጋር never።
ነውር ነው ትያለሽ። መልካም እድል ፋሲካዬ። እንግዲህ የተመኘሽውን አይነት ባል
አሜን አሜን ያርግልኝ።
የአንቺ ከተሳካ ደግሞ ሌሎቹም ይቀጥላል።
አዎ፣ መጀመሪያ እኔ ይለቅልኝና እኔም በሰርግ ሸኙኝና ከዱባይ ወደ አሜሪካ።
ከዱባይ ወደ አሜሪካ። ይኸው ባልሽ እያወራ ነው ከአቡ ጋር፣ ወደፊት ባልሽ።
አይ ገብርኤልዬ።
ማቲ short፣ ኧረ ማቲ short አይደለም ረጅም ነው።
ቁመቱ ምን ያደርግልኛል? ምን ችግር አለው ቢሆንም።
ደግሞ አሜሪካ ነው ያለው እኮ።
ሀገሩ ራሱ ወዛል።
ይመጣል። ቦቲም ላይ ይኸው አሁን ይመጣል። ቦቲም ላይ ደውዬለት ነው። ቁም ነገር ነው፣ መግባት አልፈልግም ብሏል። ትዳር ትዳር ነው ሀቢባ እንዳትቀልጅ ብሎኛል። ኧረ እኔ አልቀልድም። ከመቼ ጀምሮ ነው ስትቀልድ የምታውቀኝ ብዬዋለሁ። እናንተ ግን አትመቀኙ። ለምንድን ነው አይሆናትም የምትሉት? ማለት ከነ ልጇ አሜሪካ ብትሄድ እናንተ ለምንድን ነው የምትመቀኙት? ምን ችግር አለ? እስቲ ይለፍላት። አሜሪካ ሄዳ ዜግነት ታገኝ፣ ልጇን ጥሩ ትምህርት ቤት፣ ውድ ትምህርት ቤት በነፃ መንግስት ያስተምርላት፣ መንግስት ቤት ይስጣት፣ ስራ ይስጣት፣ ቋንቋ ትማር፣ ህይወቷ ይቀየር። እስኪ ምን ችግር አለው?
አሜን፣ እውነት አሜን። የኔ ቆንጆ።
አይሆንም አይሆንም የሚሉት ይኸውልሽ ምቀኛ ናቸው። አንድ ሰው ገና ሳትሞክሪው የሆነን ነገር አይሆንሽም ካለሽ ምቀኛሽ ነው። እሺ፣ ምንም ነገር ሳትሞክሪ ይሆናል አይሆንም ማወቅ አትችይም።
እውነት።
ነው። አሜሪካ እኮ ነው አሜሪካ። እኔ አሜሪካ ለመሄድ እኮ በጣም ብዙ እየለፋው ነው ያለሁት፣ ግን አልሳካም አለኝ እንጂ።
አረ ይሳካል።
ኢንሻአላህ።
ምንም ጊዜውን ጠብቆ ነው።
እሱን ነው በቃ አሜሪካ ሆነሽ በቃ ልክ ሲደወል
ሳልሞት አሜሪካ
Plus one ሲደወል
I love አሜሪካ። አሜሪካም ለአሜሪካ ያለኝን ፍቅር አይታ እንደው በቃ ፍቅሬ ገብቷት ነይ ብትለኝ ብትጠራኝ ደስ ይለኛል። ግን ምንም ፍቅሬ ያልገባትም አሜሪካ። እኔ ስንት ዓመት እያፈቀርኳት እሷ ግን አልተረዳችኝም።
ትሄጃለሽ፣ አረ ትሄጃለሽ።
እንዳፍሽ ያርግልኝ እኔ እናት ወይ።
ታድለሽ ወደፊት ባላ ነው።
አዎ ጎበዝ። እኔ የምልሽ ልብስ ልቀይር እንዴ? ነው normal ነው?
ኧረ normal ነው፣ ግን ከፈለግሽ ፏፈሽ ብለሽ ነይ፣ ፏፈሽ ብለሽ ያሉሽ ነው ፋሲካዬ። ውዶቼ ትዳር የምትፈልጉ ሌሎቻችሁ ስትገቡ እንደ ፋሲካ ቪዲዮ ግዴታ ነው። ምክንያቱም አግቢና ተጋቢ ፊት ለፊት መታየት አለባቸው። ሙሽሮች ፊት ለፊት ተያይተው ነው የሚጋቡት። ፋሲካ filter አርጊ ያሉሽ good idea፣ filter አርጊ።
የቱ ጋ ነው filter ኡ? እዚህ ጋ ይመጣል።
Filter አይቶሽ በኋላ በአካል ሲያገኝ ችግር እንዳይፈጠር።
እንዳይጮህ እውነትሽን ነው፣ ይቀመጥ።
Filter ይቅር።
ቆይ ልቅዬ ፀጉሬን ሳብ ሳብ ላድርጋት።
አሁን እኔ ፋሲካዬ በደህና ጊዜ ያገባው እንጂ አንዱ ሰውዬ እንዲያይቶኝ በአካል ሲያገኘኝ ጉድ ነበር የሚለው።
እውነት።
በደህና ጊዜ አግብቼ ወለድኩ እንጂ ፋሲካ ችግር ነበር አሁን የሚፈጠረው።
በጣም።
ችግር ነበር።
አሁን filter ግን አልተጠቀምሽም እኮ።
ኧረ አድርጌያለሁ እንዴ! ያለ filter ማ ፋሲካዬ ግደኛ አልወጣም።
ሄኖክዬ እንኳን ደህና መጣህ ወንድሜ።
እግዚአብሔር ይመስገን። እንዴት ነሽ? እንዲያው ዛሬ ጥሩ ስራ ነው የጀመራችሁት። እንዲያው ልጅቱ ደስ ብላኝ እኮ ነው የገባሁት።
አዎ፣ ግን By the way ፋሲካዬ accent ኡን ሰምተሽ ከገጠር እንዳይመስልሽ፣ ልጁ የሚኖረው አሜሪካ ነው።
አውቃታለሁ። Famous ነች እኮ ልጅቱ።
ሄኖክ ወንድሜ ነው፣ አሜሪካ ነው የሚኖረው። ከገጠር መስሎሽ አልፈልግም እንዳትይ።
አረ ምን ችግር አለው? እኔም ከገጠር አይደል እንደ የመጣሁት።
ኧረ ማስመሰል፣ ቅድም ከአሜሪካ ካልሆነ አንገቴ ይታረድ ስትይ ነው።
አይደለም እንደው
አይ የመጣሁት ነው። ማግባትማ ገጠር ነው እኮ ነው።
ተመልሶ ወደኋላ አልፈልግም።
አረ ብዬው
አዎ እሺ።
እኔ እንደው አነጋገሬን እኮ ነው ሰው እኮ እንደው ትዳር አልወጣልህ ያለኝ እኮ በአነጋገሬ አፉ እንዲያው ገመድ አፍ ነው ይላሉ። ምን አውቄ እናቴ።
እንዲህ እኮ ነው ሰው የዘንድሮ ሰው። ይሄንዬ ምን አባታችን
መልኩ እኮ አለ እኮ እንዲያው መልከኛ ነኝ እኮ ግን እንደው አልፈታ።
ቪዲዮ ክፈትና መልከኛነትህን ይዩት ወንድሜ፣ አሳያቸው።
አረገኝ ተጋድም ያለው ታቲ።
ምን ችግር አለ? ወንድ ልጅ ተጋድሞ ምንም ብሎም ቪዲዮ ቢከፍት normal ነው። ሴት ናት ስትጋደም
አይደል? በዛ ላይ ደግሞ አይደል እናቴ ጦም ነው አሁን እኔ በቪዲዮ አልወጣም።
እና ጦም ቢሆን ለሴት ነው እንጂ ሴት ልጅ ይታያል፣ ደረቷ ይታያል፣ ታማልላለች። ወንድ ልጅ ራሱ ቢሆን ራሱ አያማልልም። ምንድን ነው ችግሩ?
እንዲያው እዚሁ አግባቢንና እኔ በጓሮ ገብቼ እንዲያው የልብ የልባችንን እንድናወራ
እሺ ይኸውልሽ፣ መልኩን ማየት ከፈለግሽ ፋሲካ click አድርገሽ profile ኡን ቪዲዮዎቹ ማየት ትችላለሽ። ልጁ በጣም ቆንጆ ነው። እኔ ተማመንበታለሁ ስለ ቁንጅናው። በጣም ጓደኛ ነበር ካታር። እውነቱን ነው የምነግርሽ፣ ካታር በጣም ጓደኛ ነበር። በአሁኑ ሰዓት ግን እሱ ያለው አሜሪካን ነው። አንቺ የምትፈልጊው ሀገር ነው ያለው። ሄኖክ ኡ ጠይም ነው። ሄደሽ ቪዲዮ ማየት ትችያለሽ። ቁመቱ ሜትር ከ35፣ ሜትር ከ80 ነው።
እንዲህ አደረግሽኝ እንዴ?
ሄደሽ ማየት ትችያለሽ። የአይኑ color ጥቁር ነው። አሁንም ቪዲዮ ሄደሽ ማረጋገጥ ትችያለሽ። ደሞዝ የለውም።
የለውም።
ኧረ ይድፋኝ ገብርኤልም ባለጌ ነሽ አይደለ? ስራ እኮ ጀምራለሁ እናቴ፣ ዝም በያት እሷን።
አይ እሱማ እኔም ልጀምር ነው።
ሴቶችን ሁሉ ደሞዝ የሌለ ወንድ የምታገቡ፣ ስራ የሌለ ወንድ የምታገቡ አፈር ብሉ እያልኩ እየመከርኩ አንተ ደሞዝ ሳይኖርህ ፋሲካን የምታክል ነገር ትፈልጋለህ። መጀመሪያ ስራ ግባ።
አይ ቅድም ስትል ሰማኋት። ይሄ ምንድን ነው ያለ unlimited ነው የምፈልገው አለች።
ነጋዴ ነው።
ነጋዴ።
ደሞዝ አይደለም የምትፈልገው ጀለሴ፣ ነጋዴ ነው የምትፈልገው።
እኮ አብረን እኮ ሰርተን እናድጋለን። ፋሲክዬ ምን ሆነ?
አይ ድሮም ብለን የተሳሳት ነው።
Thank you። እንደዚህ እኮ ያደገ ነው የዘንድሮ ሴት የምትፈልገው፣ የሚያድግ ሳይሆን already ያደገ ባል ነው የምትፈልገው። ስለዚህ አንተ አሜሪካ እንደመኖርክ መጠን መንግስት የሚሰጥክን ብር አጠራቅመው ስራ ጀምር።
እሱ አለ እኮ፣ እሱ መንግስቱ እኮ የሚሰጠን እኮ አለ። ወደ 1200 ዶላር እኮ አለ በየወሩ የሚመጣ፣ ግን እንደው አይረባም ብዬ እኮ።
1200
ተጠራቀመ ይረባል።
አዎ ካጠራቀመ።
እኔም የወደፊቴን አስቤ እኮ እያጠራቀምኩ ነው። ግን እንዲያው ተድህነታችን አብረን ተያይዘን ብናድግ አይሻልም? እንዲያው ሀብታም
አይ አናድግም፣ የኔ ቆንጆ ሄኖክዬ ይቅርታ፣ አናድግም። ልክ ስናድግ ችግር ይመጣል።
አዎ ትክክል።
ምን አይነት
ያደገ ወንድ ነው የምናገባው። እኛ ሴቶች ያደገ ባል ነው የምንፈልገው፣ ገና የሚያድግ አይደለም። እሱ ድሮ ቀረ። ስለዚህ አድገህ ትመጣለህ። ጸባዩ ቆፍጣና ነው፣ በጣም ቆፍጣና ነው። እኔ መሰክርለታለሁ። እሺ ሌላ ደግሞ አናድግም ተማረ ስለሆነ ስራ apply እያደረገ ስለሆነ ማግኘት
እንዴት ነው ወይቷለሽ ወይ ነው ጨዋታው? አቴዋ አቴዋ።
አይ ይቅርታ፣ ስራ እንኳን ቢጀምር ጊዜ ይፈጃል ሊቋቋም። እውነት አይደል? ይቅርታ።
አይ እንዲያው እኔ ከተሜ እንኳን አይሆነኝም።
ኧረ እኔ ከተማ አይደለሁም። እኔም
ኧረ ሀገሬ ሆዴ እንዴት ነሽ ታትዬ?
አንቺ አለሽም ወይ?
እያላለ
አንቺ አለሽም ወይ?
እንዲያው ግን ደስ ብላኝ ነበረ። ኋላ አይ ኧረ ግድ የለሽም ተይ እንፈታተሽ።
አሜሪካ ትወስዳታለህ። እሷ እኛ ጋር ነው ያለችው።
በቃ እና ዝም ብላ
እኔስ መነሻ የተዛ አይደል እንዴ?
አንድ ልጅ እዚህ ጋር offer እያደረገ ነው። ቆይ 1.5 ሚሊዮን የኢትዮጵያ ገንዘብ ገቢ አለኝ በወር። ስለዚህ ከፋሲካ ጋር ማውራት እፈልጋለሁ። Can you hear me ሀቢባ አለ። ማረጋገጫ document ኦች
ኧረ ዝም በይው ተከታትዬ እግሩን ነው ማሳጥረው። ይሄ ሌባ ምቀኛ።
እንዴ ሄኖክዬ please no more ያዝብኝ ጊዜ ትዳር ማሪ አስገቢው አስገቢው።
መጀመሪያ document ኦች ደሞዝክን፣ bank statement፣ salary certificate መሲ አበሻ
Level ኡ አንድ ነው፣ አንድ ነው level ኡ።
የጊብቱ
ችጋራ አንድ ነው level ኡ እኮ አንድ ነው። የማይሆነው
ተጨናቃ የመጣበት ላይ ነው።
የማይሆነው level አንድ አይሆንም። Level አንድ ይመችሻል እናቴ።
አይ level አንድ እንኳን እውነትን ያጠራጥራል።
እውነቱን ነው። Level አንድ ሆኖ ነው እንደ 1.5፣ ኧረ ወደዛ እና ምናምን።
Comment ራሱ ማንበብሽ ራሱ በጣም ገርሞኛል። እኔ አንቺ አሁን ሀቢባ የተሸወርሽው መጀመር comment ኡን ሲጽፍ pin ታደርጊውና ወደ ትነኪውና level ኡ ስንት ነው 30 ምናምን ከሆነ ታነቢዋለሽ።
ወይ ደግሞ
Level አንድ ጽፎልሽ ማንበብሽ ራሱ አንቺ አብነት እንጂ አለሽ በጣም ይገርማል። በእውነት በጣም ነው የሚገርመው።
ለ truck driver ምን አላት አለ። አይ truck driver ን ብትሆን at least ቲክቶክ ላይ level ሊኖርክ ይገባ ነበር። በህይወት gift ሰጥተህ አታውቅም። Level ክ ዜሮ ነው። ስለዚህ sorry አንሰማህም።
አልገባህም አባዬ። Tap tap አድርግ ደመቀ tap tap።
ወይ አሁን ለቤቱ የሆነ ነገር አውርድና level ክን እንፈትሸው።
ከፈለክ የሆነ ነገር አውርደህ ለፋሲካ ለራሱ አንበሳ።
ከዛ
ኧረ አንበሳ ይቅር እንዲያው ደቦሉን አድርገው ጥንቁን እስኪ ያውረዳ።
ቀርቶበት ደቦል ባወረደ ተቀናቃኝክን ነካኸው። አሁን በቃ እየሮጠ ሄዶ credit card ሞልቶ ሊያወርድ ነው። እልህ ይዞታል። እንዴት በተቀናቃኝ ይደፈራል ብሎ። ኖ፣ ዩ ካናት ሴይ ዳት፣ ሜቢ ሂ ኢዝ ሴቪንግ አ ፐርሰን። ሜሪዬ ተይ እንጂ፣ አንቺ level 25 ደርሰሽ እሱ saving a person ለምን ይሆናል? ከዘመኑ ጋር አይራመድም እንዴ? ከዘመኑ ጋር እንራመድ እንጂ አንቺ ከዘመኑ ጋር
ራሱ እኮ ካርድ ሳይኖረው እኮ፣ ራሱ ምንም ነገር ሳይኖረው እኮ level 16 ነው። Game ሳይጫወት ዝም ብሎ ገብቶ
ታዲያ ነገር
አይ አንዳንዴ እኛንም ደግሞ አስከብሩና ዝም ብላችሁ ሳይሆን እኛ anyway ምንድነው አለሜዋ እና ዶሮ አሪፍ ዶሮ ነው። አይ ዝም ብዬ ስገረመው አሪፍ ዶሮ ነው። ያው አር ነው ኪሎ ሜትሩ ስንት እንደሮጠ አላውቅም። ሻንሲ መታ መታ ማወቅ የለም ግን ጥሩ ብዬ ነው የማስበው በእኔ በኩል።
በኮድ አታውሩ፣ በኮድ አታውሩ። እኛ በሚገባን ቋንቋ
Level ኡ እኔ ገብቶኛል የሚለው አሽሙር ነው። ዶሮ ማለት እኔን ነው።
የነከሰ ምናምን ብዙ
የነከሰ የሚለው እድሜዋ ስንት ነው ነው የሚለው።
ፋሲካ ነው እንዴ ሀቡዬ?
እኔ ገባኝ ወዲያው።
ይኸውልሽ ሁለት ጓደኛሞች መኪና ሊገዙ ሄደው ስለ ሞተሩ፣ ስለ ሳንች ምንድን ነው የሳንች ስለ እሱ ነገር
ሄዷል ምናምን አሉ።
አይ እኔ ኪሎ ሜትሩ ያው ስትገዢ ምናምን ኪሎ ሜትሩ check ይደረጋል። ሻንሲ ተመቷል አልተመታም፣ ኗሪ ዞሮ
አልተመታም። ቻንሲ ወለበጢቅ አልተመታም። ኪሎ ሜትሩም አልተነካም።
አልሄደም፣ አልሄደም።
አልሄደም። አንድ ላይ ነው ቆሞ የቀረው። አልሄድም ብሎ።
Brand ኡ ምንድን ነው?
Brand ኡን እኔ እንጃ ምንድን ነው።
ግባ ነው brand ኡ።
ላንብብላችሁ። አንዱ አንድ ጋራጅ የቀረ ባጃጅ አለኝ። አንድ ጋራጅ የቀረ ባጃጅ አለኝ። ታገባኛለች። ባጃጁ ተበላሽቶ ጋራጅ ቆሞ ደፋር ነህ አንተ ሞራል።
መጥቼ ልገጣጥምልክ ልገጣጥም ሞተሩ ወይ ጉድ!
ሀቡዬ እሱን እንኳን እንደ ማቲ ነው ማለት ያለብህ። ውይ ደመቀ እንኳን አደረሰ በይው።
እንኳን አደረሰ ደመቀ።
Tap tap አድርግ።
Tap tap አርግታችሁ ከሆነ እንኳን አደረሰ ብያለሁ።
ኪሎ ስትል
አይ ለማንኛውም
ኧረ በሳቅ ገደላችሁኝ የምር።
ኪሎ ስንት ይሆንልሽ? እስከ ኪሎ አልጠየቅሻትም አሉኝ። ለምን color ኡ፣ የቁመት ቁመቱ፣ የአይኑ color፣ ደሞዙ፣ ጸባዩ፣ እድሜው፣ የኋላ ታሪኩ ተጠይቆ፣ የሚኖርበት ሀገር ተጠይቆ፣ ግን ክብደቱ አልተጠየቅም። ክብደቱ ስንት ነው?
76 ይሁን፣ ቀጠን ያለ ቢሆን ይሻላል። አንቻቻል ምን
ኧረ ፋሲካዬ፣ ኧረ ግድ የለሽም ገብርኤልን ሴክሲ ነኝ በእናትሽ እናቴ።
ትሙት ቪዲዮቹን ገብተሽ ልጁ በጣም ቀጭን ነው።
አይ ምን ዋጋ አለው?
ስማ ያኛው
ደሞዝ የለው።
ምን ዋጋ አለው?
ያለው ደሞዝ
ሱሪፕ ነው እንጂ አሪፍ ነበር ልጁ።
ኧረ ሰርታችሁ ታገኛላችሁ። ታይ ታይ ፋሲካ ታይ አይለፍሽ።
የዘፈነው ዘፈን ታስታውስ?
ወይ ትዳር ፈላጊ።
አይ እስኪ አንድ አቀንቅነው ለምን መሰለህ በቃ ሸተተኛ ነገር።